ደግሞ ምን ጣለብኝ ልጅሽ ቤት ማን በክፉ አየብኝ ልጆችሽ አለሜን ያም በዚህ ዘመን በርስት ይጣላል ቢሉኝ እንዴት ነው በርስት ይጣላሉ ቢሉኝ እንዴት ነው?
ሰላም ሰላም፣ ውድ የተከበራችሁ የወይንሸት ቤተሰቦች እንደምን አላችሁ? እንዴት ናችሁ? ዛሬ ደግሞ በሌላ ቪዲዮ መጥተናል።
ሰላም ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን ሰላም ነኝ። በውጭም በሀገር ውስጥም ያላችሁ እህት ወንድሞች ሰላም ናችሁ ወይ? እኛ እግዚአብሔር ይመስገን ሰላም ነን። እንኳን ለእናቶች ቀን አደረሳችሁ። እናቶች ሺህ ዓመት ኖሩ። እናቶች ሺህ ዓመት ንገሱልን።
አሜን። እናት የሆናችሁ በሙሉ።
እናት በሙሉ ማለት ነው። እናት በሁላችሁ በሙሉ ሺህ ዓመት ኑሩልን እናቶች፣ ክብር ለእናቶች፣ እንወዳችኋለን።
እና ያው የመጣንበት ዋናው ርዕስ ስለ እናቶችን እስቲ አንዳንድ ነገር እንበል በሚል ነው። እንግዲህ ማለት ስለ እናት እውነት ለመናገር ተወርቶም እንደዚህ እንደዚህ ነው ተብሎም ማለት መግለጽ አትችይም። እናት በዓለም ላይ ትልቅ ነገር ነችና በተለይ ለሴት ልጅ ደግሞ እናት በሕይወት ከሌለች ለሴት ልጅ ዓለም ጨለማ ናትና ያው በእግዚአብሔር ዘንድ የማይቻለው ነገር የለም። እሱ ሁሉንም ነገር እንድንችል አድርጎ ነው የፈጠረንና ሁላችሁም እናት ያላችሁ በሙሉ በድጋሚ እንኳን ለእናቶች ቀን በሰላም አደረሳችሁ
እንላለን።
እንላለን።
እና እናታችሁን እግዚአብሔር አምላክ ይጠብቅላችሁ።
አሜን።
በቃ እናታችሁን ሰላም ያርግላችሁ። እናት ማለት ብዙ ብዙ መገለጫ አላት። እናት ሀገር ናት። እናት ሁሉም ነገር ናት። በቃ እኔ እንጃ ለእናት እኔ እንጃ በቃ ቃላት ያጥረኛል የእናትን ነገር ለመግለጽ ማለት ነው። እና ለወለዳችሁም ያልወል ሴት ለሴት ልጅ በሙሉ እንኳን ለእናቶች ቀን አደረሳችሁ። ሺህ ዓመት ኑሩ እህቶቼ፣ ወንድሞቼ ሁላችሁንም። እና ሰሞኑን ሙቀት አልቻልንም። ዝንብ ሊገለን ነው። ራስ ምታት ነው፣ ቢምቢ ነው፣ አቆሳስሎናል። ምን አለፋችሁ ጦርነት ጀምሯል ከኛ ጋር። እና ዛሬ አንድ ምልሽ ነገር አለ የሚጣ አንድ ምልሽ ነገር አለኝ በዚህ በቤተሰቦቼ ፊት።
ምን ችግር የለውም። ምንድን ነው?
ያው ቅር እንዳይልሽ ግን ምልሽ ነገር አለኝ፣ ቅር እንዳይልሽ እንዳይከፋሽ። አሰሪያችን ምን አለች መሰለሽ? ትናንትና ያው እዚህ አልዋልኩም። ታውቂያለሽ። ልጁ አውቆ ድምፅ አሰማኝ እንጂ ሴትዮ ናት ይዛኝ ሄደችው ልጁ ቤት ትናንትና። እና ምን አለች መሰለሽ? አንቺም አገርሽ አትሂጂ፣ ትኬቱን እናቃጥላለን፣ እናቴ ቤት ያሉ ሰራተኞች ሊቀመጡ ስላልቻሉ አንቺ እዚህ ቤት ሜጣን እዛ እንውሰዳት አለችኝ።
እሺ ቆይ አሁን ቪዲዮ እንዝጋው ነው?
አይ አይደለም፣ ቤተሰቦች ፊት ነው መንገር የምፈልገው እነሱም እንዲነግሩኝ ማለት ነው። ምክንያቱም ውድ ቤተሰቦች እንዴት መሰላችሁ ሜጣን እኔ እዚህ ቤት እኔ ነኝ ሜጣን ያው እዚህ ቤት ያመጣኋት እና የመጣችሁ በእርግጥ እዚህ ቤት ነው። እና አሰሪ ደግሞ ምን አለች መሰላችሁ ትናንትና አንቺ ማትሄጂ ያው ልጅ አለኝ የወንድሜ ልጅ አለ ማሳድጎ እኔ ጋር የሚኖር ማለት ነው። እሱንም ባለበት እንረዳዋለን። አንቺ ማትሄጂ እዚህ ሁኚ፣ ሜጣንም እናቴ ቤት ልውሰዳት ምናምን ነገር አለችኝ። እስቲ እናንተስ ቤተሰቦች እናንተ በዚህ አጋጣሚ ሀሳብ እንድትሰጡኝ ፈልጋለሁ። ምናልባት እንደዚህም ደግሞ የሚደረግ ሰው ስላለ ማለት ነው። ያመጣችሁና ከእንደገና ሀሳባችሁን ቀይሮ ካለመዳችሁበት ወደ አለመዳችሁበት ቤት ሊቀይሯችሁ ስለሚችል እስቲ በዚህ ላይ እንግዲህ እሜጣ ምን ትያለሽ?
ማለት እንዴት አልገባኝም። ለምንድን ነው እዛ ሄደው ነው?
ያ ሁለት እኔም ማለት አንቺንም እንትን ትላለች፣ አንቺንም ጣልታሽ ምናምን አይደለም።
ገባኝ። አንቺ ልጁ ቤት እያጸዳሽ አይደል እንደ ሁለት ቤት አይደል እየሰራሽ ያለሽ?
አዎ ሁለት ቤት ነው፣ ግን እሱም በ15 ቀን አንዴ ነው አይደለ? ሁል ጊዜ በቃ ማለት ነው እለት እለት በእለት ቁርስ፣ ምሳ፣ እራትም እዛ እያደርሽ እየዋልሽ ልክ እዚህ ቤት እንደሚሰራው እዛ ልትሰሪ እና እዚህ ቤት ደግሞ ስራ ትንሽ ይበዛል ከእናቷ ቤት ይልቅ ማለት ነው። እዛ ደግሞ ለአንቺ በጣም አሪፍ ነው። ምንድነው ታውቂያለሽ? አሮጊቷ ብቻ ናት ያለችው፣ ሾፌር አለ፣ እሷ አለች፣ ለሶስት ሰው ማለት ነው።
ለዛ ላይ የሚመገቡት
እነዛ በቃ አንድ የምትሰሪውን አንድ ላይ ነው የሚመገቡት። የሄደሽ የእነሱን ክፍል አታጸጪ መናቲ ይሄን ነው እና ለአሮጊቷ ብቻ ነው ቁርስ ስትሰሪ፣ አሮጊቷ ብቻ ነው ቁርስ የምትሰሪው።
አንቺ ለምን ቀረሽ መሄዱ?
እምቢ አሉኝ እነሱ።
እንዴ ምን አገባቸው እነሱ? አንቺ የሚደረግ ብሎ ነገር አለ እንዴ?
ምን አውቃለሁ? እኔ ትኬቱ ትናንትና አልሰማሽም እንዴ? ሰውዬ ትኬቱን አቃጥለናል ያለ እዚህ ጋር ሲያወራ።
አይ እኔ እየቀለደ ነው የመሰለኝ፣ ግን አይደለም፣ አይደለም።
አይደለም የምሩን ነው።
እኔ አንቺ መሄድ ከፈለግሽ እነሱ ምን መብት አላችሁ? ጊዜሽን ጨርሰሽ ነው የምትሄጂው።
ጨርሻለሁ ጊዜ
እኮ። እና ታዲያ መሄድ እፈልጋለሁ ከሄድሽ ካልሽ ምን መብት አላቸው? እስቲ እንግዲህ በቤተሰቦች ፊት ነው የምናገረው ብለሻል። በግድ አስቀምጦሽ ነው?
በግድ አትሄጂም፣ በቃ አትሄጂም። Cancel ማናረግሽ ምን ማናረግሽም
እና ዝም ብለሽ ትሰሪያለሽ?
እኔማ እምቢ አልኳቸው። ምንድን ነው ማድረግ ያለብኝ?
እንዴ እምቢ ካሉ ምን ማለት ነው?
ፊትሽ ነው ሲናገር የነበረው ሰው የትኬቱ ተቃጥሎ ላይ ሰራ። አይ ፊትሽ እዚህ ጋር እኮ በቅድም የተናገረ
እሱ እየቀለደ ነው። አይልም።
ቀልድ አይደለም፣ የምሩ ነው የተናገረው። እንዴ ለምን አውቄ አይደለም የምልሽ፣ እኔ አውቄ አይደለም። ግን አንደኛ ነገር እናቷ ቤት ደግሞ ለአንቺ ትንሽ ሊከብድሽ ይችላል። እንደው ታውቂያለሽ፣ ኢንተርኔት የለም።
ኧረ እኔ ያለ ኢንተርኔት ልኖር ታዲያ?
ምን አውቃለሁ እንግዲህ።
ኧረ የማይመስል ነገር።
ኢንተርኔት የለም፣ مكيف ደግሞ ማታ ብቻ ነው የሚለኮሰው።
የማይመስል ኧረ እኔ አልሄድም፣ አልፈልግም። ከፈለጉኝ ተመልሰኝ ቢሮ አልሄድም።
ቢሮ የት አለሽ? እኔ እኮ ነኝ ያመጣሁሽ።
ኧረ የመጣው አንቺ ብትሆኝም የመጣሁበት እኮ አለ።
አለ ግን እሱ አያገባውማ። እሱ እኮ ከኢትዮጵያ እዚህ ድረስ እስከምትገቢ ነው ብቻ ነው እንጂ ሄዶ አይቀይርሽም።
እኔ ብቻ አላውቅም። እኔ አልሄድም። እንደ እየተቃጠልኩ ነው ያልሰራው።
እና ምን ላድርጋት? ምን ልበላት?
እኔ እነግራታለሁ ለሴትዮዋ።
እኔ ይኸውልሽ አሁን እኔ ከተናገርኳት በጣም ነው እንትን የምትለው፣ መልስ ትመልስልኛለች።
እኔ እነግራታለሁ።
መልስ እንድትመልስልኝ እኔ ኃይለኛ ስለሆነች አንቺ ቀስ ብለሽ ንገሪያት። እኔ ስትለኝ እንደውም እኔ ወይ እዛ ሄጄ እሰራለሁ ስላት አይደለም አንቺ ነሽ ልጆቹን እንትን የምትያቸው መልስ ምናምን ስለሚመልሱ በዚህ ሰዓት ላይ አንቺ ትግባቢያቸዋለሽ፣ ምን ትያቸዋለሽ፣ አንቺን ትንሽ ይፈሩሻል። ሜጣ ግን ትንሽም ስለሆነች እንደ ሕፃን ልጅ ነው የሚያዩት አለችኝ።
እኔ ከልጆቹ ጋር እስከዛሬ ተጣልቼ አላውቅም።
አታውቂም፣ ግን በቃ አሁን እየጎረመሱ ስለሆነ መልስ ምናምን ሲመልሱ አብራ መልስ ከተመላለሰች ጥሩ አይደለም አለችኝ። ከዛ ይሄን ደግሞ አንቺ ለምን ልጆችን አታስተካክያቸውም ስል እኔ ለራሴ ደክሞኛል።
እኔ አልሄድም
እና
አልሄድም። እንዴ
መስራት አትፈልጊም ማለት ነው?
مكيف የለ፣
ኢንተርኔት የለም፣ ቁርስ ደግሞ እንደ ልብ የለም።
ኢንተርኔት የለ፣ ኧረ እባክሽ ሙቺ ነው ወይስ ስሪ ነው ይሄ ነገር?
እኔ አለው እንግዲህ ከዛ እንደዛ እንደዚህ ከምትይኝ አልኳት።
እኔ አልችልም። እኔ ያፍነኛል በጣም ሙቀት ሲሆን እኔ ልቤን ያፍነኛል። እኔ አልችልም።
እና
እኔ አልሄድም። የእውነት ምንድን ነው የሚያስቅሽ? እኔ አልሄድም። የምር ምንም የሚያስቅ ነገር የለም።
አሁን ትንሽ ልብስሽን አዘጋጂ።
ኧረ እባክሽ እመቤቴን እኔ አልሄድም። ኪዳነ ምሕረትን እኔ አልሄድም። እንዴ
አሁን ትንሽ ልብስሽን አዘጋጂ።
ምን ያስቅሻል?
ያንን ሻንጣ ይዤ ልምጣ ከ store።
እመቤቴን እኔ ወደ ሀገሬ ይሸኙኛል እንጂ እኔ አልሄዳትም። በቁርስ እንደ ልብ የለ፣
ቁርስ የለም፣ مكيف የለም። እና ሚጣ ደግሞ ካለ ኢንተርኔት አትችልም። እንግዲህ ምን እንደሚሻላት ቤተሰቦች እናንተ ፍረዱ።
በዛ ላይ ደግሞ እዛ ስራ ከሌለ እንደዚህ ደሞዝ ጭማሪ የለም።
አዎ ስራሽ ግን ስራሽ አሮጊቷን ታሻታለሽ፣ መሳቀጫለሽ።
እና እሺ ማሸት አሻለሁ፣ ችግር የለም። ግን እምልሽ እኔ የመጣሁት ልሰራ ነው። በእርግጥ እሰራለሁ፣ ግን በዚህ ሙቀት مكيف ከሌለ አስበሽዋል? ለአንድ ለ10 ደቂቃ مكيف ሳይጠፋ እዚህ ቤት በጣም ሙቀቱ ነው። ሰርተን እናውቃለን።
አናውቅም። እሱማ በቃ እዛ ደግሞ ትችያለሽ፣ ግዴታ ነው።
አልችልም። እንደ እመቤቴን እኔ እሞታለሁ። አልችልም።
እንዴ ለምን ትሞቻለሽ? ምን እንዳለች ታውቂያለሽ? እዚህ አራስ በዛ ላይ አለችኝ ትልመደው እዚህ ሙከየፍ በጣም እየቆጠረብን ነው። ኩሽና ስትሄድ አብርታ ነው፣ ክፍል ስትገባ አብርታ ነው። ስለዚህ እናቴ ቤት ሄዳ ትሞክረው ሁሉንም ነገር አለችኝ።
እንደዚህ እኮ እነሱ አይንቀሳቀሱም። ሲቀጥል ደግሞ እዚህ ሴትዮ እንደዚህ አትልም
አለችኝ። አታምኚም እንደ አንቺ ትናንትና ይዛኝ ሄዳ አለችኝ።
ሴትዮዋ እንደውም ሳሎክስ ወጣ ለምንድን ነው ሙከየፍ ማለት
ስታስመስል ነው። አይገርምሽም? ስታስመስል አስመሳይ።
ኧረ አታስመስልም።
ኧረ ዝም በያት። እኔ ነኝ የማውቃት አንቺ በጣም አስመሳይ ናት።
ኧረ በስመ አብ አንቺ ዝም በይ፣ ይሄ አንቺ ወሬ ነው
ዝም በይ። አይደለም። 14 ዓመት ሙሉ ስኖር አንቺ አታውቂያት። ምን ነኝ የማውቃት?
ኧረ እኔ ሴትዮዋ እንደዚህ አይነት ባህሪ አላየሁባትም። ጥፋት ካጠፋሁ ጠርታ ነው።
አስመሳይ ናት። ልንገርሽ፣ በጀርባሽ ነው የምታወራው። አንቺ እዚህ ጋር እንጃ፣ በዚህ ጋር ሾልካ ነው የምታወራው።
አይደለም እኔ እኮ ስላየኋት ነው። ጥፋት ካጠፋሁ እኮ ጠርታ ነው የምትነግረኝ እንጂ።
መስሎሻል ወይ ሸት እና የሚታ እኮ እንደዚህ አድርጋለች ትለኛለች። እኔ ነኝ።
አይ ምናልባት እኔ ልንገርሽ፣ ምናልባት እኔ መልስ መልሼላት ማየውን ቃል ተናግሬያት ከሆነ አንቺ ነው የምትናገረው። ግን እንደዚህ ጥፋት ካየችብኝ ጠርታ ለእኔ ነው የምትነግረኝ።
አዎ ኧረ አንዳንዴ እኮ ትዘልሻለች። እኔን ነው የምትናገር
እኮ እንደዚህ ያደረገችው መጥፎ ቃል የሆነ ጊዜ አሁን ለምሳሌ መጥፎ ቃል ተናግሬያት አይደለ ጠርታሽ ነገረችኝ።
ከዛ ምን አለች መሰለሽ ደግሞ ምንድነው ዕቃ አለቀ ብላ ስትለኝ ከመቼው እየስላት እና እኔ በላሁት እኔ ጠጣሁት ትለኛለች አለች። እንደዚህ መልስ ትመልሳለች። አንቺ ምን ነው
አይ እንደዚህ ብዬ አልመለስኩላት።
እኔ በላሁ እኔ ጠጣሁ እና ታዲያ ምን ላድርግ አለቀ አለቀ ነው ብላ መልስ ትመልሳለች። እናቴ ቤት ምናልባት ሄዳ ትማር ይሆናል አለች።
አይ እኔ እንደዚህ እኔ በላሁት ብዬ አልመለስኩላት
አለችኝ። እንግዲህ እሷ አለችኝ እንደዛ ከእንደገና ፍሪጅ
እሺ አሁን ምን ይሁን ብዬ ነው እንደዚህ አሁን የምንጨቃጨቀው?
መጨቃጨቅ አይደለም። የውድ ቤተሰቦቼ ሴትዮ ያለችኝ ነው የምላቸው። እኔ እዚህ ቤት ልሰራ ሀገሬ እንዳትገቢ ተብያለሁ። ምን እንዳደረጉ እኔ አላውቅም። አትሄጂም አሉኝ። ሚጣ እዛ ሄዳ ልትሰራ ነው።
አስደግሞብሽ ነው እንግዲህ።
ቀልዴን አይደለም ግን እየቀለድኩ እንዳይመስልሽ ቁም ነገር።
እኔ አልሄድም እኔ አልሄድም።
እና ወደሽ ነው የማትሄጂው እናቴ ልትሰሪ ነው የመጣሽው። እኔ ልውሰጂ ብዬ ስላት አንቺ ነሽ እነሱን የምትችያቸው አለችኝ። ከእንደገና ደግሞ ልጁ ታውቂያለሽ፣ ትልቁ ልጅ በየጊዜው ምሳ ይጋብዛል በየሳምንቱ
እና እየሰራ አይደለም
ነው። እስከ ዛሬ አንቺ ዶሮ ጥቃቅን ነገር ነው የምትሰሪው። አርብ እንደውም ሁለት በግ ማለት ነው እዛ ጉድጓድ ውስጥ ከተሽ ትሰሪያለሽ አለችኝ። ትሰሪያለሽ አንቺ
ምን ደቢው እንከታለን፣ ምን ችግር አለው? ቅመም ቅመም መክተት ነው።
አዎ እሳት አያይዘሽ ምን ብለሽ 15 ጓደኞች ይዞ ይመጣል።
እሳት እሳት አላያይዝም
እኮ እሳት የምታያይዥም እዚህ ነሽ። አሁን እዚህ ቤቴን ትችያለሽ። እሳት አያይዘሽ ምን ብለሽ
እሳት ልጆቹም ያያይዛሉ። ይሄ ግዴታ አይደለም፣
ግዴታ ነው።
ልጆቹ አንቺ ራስሽ በራስሽ ህግ ለማያያዝ ለምደሽ ነው እንጂ
ያያይዛሉ። የማያይዘው አይደለም፣ አይደለም፣ አይደለም።
ራስሽ እኮ ይሄ ወንዶች ስራ ነው ምናምን የምትይኝ አንቺ ራስሽ
እልሻለሁ። ግን በቃ እንደ ግዴታ አድርጎታል እነሱ ያን ሁሉ።
አይ ሴትዮዋ ማትችይውን ነገር አልችልም በይኝ ብላኛለች።
እሷ ልትሰራ ማለት ነው። ታዲያ ለምንድን ነው አንቺ ፊት የምታስመስለው?
ይሄ እኮ ቀላል ነው። ይሄ እሳት ማያያዙ ቀላል ነው። አያያዛለሁ፣ ችግር የለውም።
በጉ ራሱ እዚህ አንቺ ነሽ የምታርጂው። እነሱ ይባርኩልሻል።
ጭራሽ እስኮ ይሄ ራስሽ ቀዳዳነት ነው።
በጉን ራሱ እነሱ እነሱ በስማም ይላሉ በሃይማኖታቸው።
በቃሽ በቃሽ
ከዛ ሚጠናል እዚህ የምትገፋው በጉን
ይሄ
እንትና የተሻለ ባለፈው ነይ ነይ ረጂ ነይ ገፋፊ ስለኝ ሰውዬ እምቢ ብዬ አልገባውም። አራት በግ ነይ ገፋፊ ብሎኝ
አራት በግ ሲጀመር አልታረደም።
ለማንኛውም ማለት ነው ሚጣ ተናደድሽ እንዴ?
ኧረ እኔ ምን አናደደኝ? እኔ ልሰራ ነው የመጣሁት።
Prank ነው።
ፊት ለፊቴ ካሜራ ደቅነሽ prank።
አዎ ውድ ቤተሰቦች ሰሞኑ እንደዚህ የሁላችሁ እኔ prank ደስ ይላል። ሚጣ ስታንጨረጭ ስታንጨረጭረኝ ስታንጨረጭረኝ
እና ይሄውን ልለቅ
አውቄ ነው አውቄ ነው እኔ ሀገር እሄዳለሁ ሚጣዬ።
አዎ ደሞዝ ላስጀምራት።
እኔም አውቄ ነው
አዎ
ጥርግ በይልኝ።
አይ አውቄ ነው 2 ዓመት ሳልጨርስ አላስጨምራትም ገና ነኝ።
ኧረ እባክሽ አይ አይምሮ ካላት ስለ እውነት መጨመር አለባት። ግን prank ነው እሺ፣ አውቄ ነው እውነት እንዳይመስልሽ። ይሄ ከእንደዚህ መልስ ትመልሰልሽ ያለች ያለች ያልኩሽንም ውሸቴን ነው። እሺ
አይ እሱ ችግር የለም።
ምላሴ ስለማያርፍ እሱ
እናናገራለሁ ማለት ነው።
አዎ፣ ጥቃቅንና አነስተኛ ቃል አይጠፋም።
ለማንኛውም የኔ prank እንደዚህ ነው። ቁጭ አድርጎ ይኸውልሽ በነገር ከስር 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 ከስር
ችግር የለውም። የበለጠ
አናደድኩሽ አናደድኩሽ።
አይ ያናደደኝ ደግሞ مكيف አይለኮስም፣ ቁርስ በስርዓት የለም።
አይ ይሄ የተናገርኩት ቤተሰብ እግዚአብሔርን እውነቴን ነው። እዛ እናቷ ቤት مكيف ሰራተኛ ክፍል ከተለኮሰ መታጠፍጥ ነው የምታደርገው። ምግብ በቃ እናንተ ካላወቃችሁበት በቃ ምና ጉዳዩም አይደለም። እና ለማንኛውም ውድ ቤተሰቦቼ እስካሁን ድረስ አብራችሁን ስለቆያችሁ አመሰግናለሁ። ሚጣን በትንሹም ቢሆን አግኝቻታለሁ፣ በትንጧም ቢሆን እንደዚችም ቢሆን እና ወዳችኋለሁ። Like፣ share፣ subscribe እያደረጋችሁ አሳድጉኝ። እግዚአብሔር እናንተንም እኛንም ይጠብቀን። ቻው
ቻው።